ሰውየው ስለ ምጡቅነታቸው ብዙ ተብሏል። በዛው ልክ ለብዙዎች ቤት መፍረስ እንዲሁም ኪሳራ ምክንያት ናቸው ይሏቸዋል። አሁን ደግሞ ነገሮች ተደራርበው ይጀምሩታል ተብሎ በጉጉት ሲጠበቅ የነበረው ስራም ምንም አይነት ውል ሳይኖራቸው በአየር ላይ የተፈጠረ ነው ተብሏል። እኚህ ሰው አቶ ኤርሚያስ አመልጋ ናቸው። ይህ ቃራሚ ሚዲያ ነው። የኤርሚያስ አመልጋ አዲሱ ስራ ምን ገጠመው? መረጃውን ትሰሙታላችሁ። በኦሮሚያ ክልል በርካታ ሰዎች በመንግስት ተገድሏል። አሜሪካ ለኢትዮጵያ አድናቆቷንም ስጋቷንም ልካለች። ምንድን ነው? በብራዚል ስለተገነባው የዓለማችን ትልቁ የክርስቶስ ሐውልትም መረጃ ይዘናል። ምርጫችሁ ስለሆንን ከልብ እናመሰግናለን። የተመረጡ ያልተሰሙ መረጃዎችን በየቀኑ ከቃራሚ ሚዲያ ያገኛሉ። አብሮነታችሁ አይለየን። አሁን መረጃዎቹን በዝርዝር እንመለከታለን። በስራ ፈጣሪነታቸው በቢዝነሱ ዓለምም ስማቸው ለሰማይ ለምድሩ እየከበደ ነው። በርካቶች በአርአያነት ይከተሏቸዋል። አቶ ኤርሚያስ አመልጋ በቅርቡ ከአሊባባ ጋር የሚጀምሩት ስራ እንዳለ በብዙሃን መገናኛዎች ጭምር ብቅ ብለው አስረድተው ነበር። ነገር ግን ይህ አየር ላይ ያለ ቢዝነስ ነው ተብሏል። አሊባባም ከኤርሚያስ አመልጋ ጋር ያሰርኩት ውል የለም ሲል ገልጿል። ግዙፉ የቻይና የቴክኖሎጂ ኩባንያ አሊባባ ከእውቁ ኢትዮጵያዊ የምጣኔ ሀብት ባለሙያ ኤርሚያስ አመልጋ ጋር ያሰርኩት ውል የለም ማለቱ ተነግሯል። በኢትዮጵያ የኤሌክትሮኒክስ ግብይት ለመጀመር የያዘው እቅድ እንደሌለም ኩባንያው ገልጿል። በተያዘው ዓመት ጥር ወር ላይ ኤርሚያስ አመልጋ አዲስ ኩባንያ የኤሌክትሮኒክስ ግብይት ወይም e-commerce በሚቀጥሉት 6 ወራት ውስጥ በኢትዮጵያ ይተገበራል ብለው ለመገናኛ ብዙሃን ገልጸው እንደነበረ የቅርብ ጊዜ ትውስታችን ነው። ነገር ግን የአሊባባ ዓለም አቀፍ የ corporate communication ኃላፊ የሆኑት ሉሺያ ማክን በስልክ አግኝቻቸዋለሁ ያለው ሪፖርተር በኢትዮጵያ የ e-commerce አጋር የለኝም ሲልም ድርጅቱ አስታውቋል። የኩባንያው የአውሮፓና አፍሪካ እንዲሁም መካከለኛው ምስራቅ ሌላ ኃላፊም ይህንን ማረጋገጣቸው ተሰምቷል። ነገሩ ጉድ አስብሏል። ይህንን ተከትሎ ኤርሚያስ አመልጋ ከአሊባባ ጋር ያሰሩትን ውል ማስረጃ እንዲያቀርቡ የጠየቀው ሪፖርተር ከአሊባባ የኢትዮጵያ ተወካዮች ጋር እንደሚገናኝ ቢናገሩም በተባሉት ተወካዮች ጉዳዩ ሊረጋገጥ ግን አልቻለም። በተጨማሪም የኩባንያው የአውሮፓ፣ አፍሪካና መካከለኛው ምስራቅ የዳታ ማዕከልና ጽሕፈት ቤቶችም የሚገኙት በዱባይ፣ ፍራንክፈርትና ለንደን መሆኑን የአሊባባ ዓለም አቀፍ የ corporate communication ኃላፊ የሆኑት ሉሺያ ማክ መናገራቸው ተገልጿል። አቶ ኤርሚያስ ጉዳዩ ከኢትዮጵያ ተወካዮች ጋር ነው ካሉ በኋላ በተባሉት ተወካዮች አለመረጋገጡን ያስነበበው ጋዜጣው ግለሰቡ በድጋሚ በስምምነቱ ዋሌ ክላውድ ቴክኖሎጂ ከተሰኘ ድርጅት ጋር እንደሆነም ተናግሯል። ነገር ግን ጉዳዩ ከዋሌ ክላውድ ጋር በተያያዘም የ corporate communication ኃላፊዋ ድርጅቱ ራሱን ወክሎ እንጂ ለአሊባባ ውል አያስርም ሲሉም አስረድቷል። ሪፖርተር አቶ ኤርሚያስ ከዋሌ ክላውድ ቴክኖሎጂ ጋር የገቡትን ውል ሊያሳዩኝ አልቻሉም ያለ ሲሆን አክለውም ለአቶ ኤርሚያስ ላቀረብኩላቸው ጥያቄ የተለያዩ የሚቃረኑ ምላሾችን ሲሰጡ ነበር ሲልም ገልጿል። በኤርሚያስ አመልጋና በአሊባባ ጉዳይ የኢፌድሪ የኢኖቬሽንና ቴክኖሎጂ ሰዎችም ውል አለመታሰሩን መናገራቸው ነገሩን የበለጠ ግርታ እንዲፈጠር ያደረገ ሆኗል። ወደ ሌላኛው ጉዳያችን አለፍን። ወደ ኦሮሚያ ክልል። በኦሮሚያ ክልል በርካቶች ሕይወታቸውን እያጡ ይገኛሉ ተብሏል። የሞታቸው መንስኤ ደግሞ መንግስት ወይም የኦሮሚያ ልዩ ኃይል አባላት እንደሆኑም ተሰምቷል። በኦሮሚያ ክልል ምዕራብ ሸዋ ዞን አድሃ በርጋ ወረዳ የኦሮሚያ ልዩ ኃይል አባላት በርካታ ንጹሐን ሰዎችን መግደላቸውን ነዋሪዎች ተናግሯል። ቢቢሲ ያነጋገራቸው የኦሮሚያ ክልል ጸጥታ ጉዳዮች ምክትል ኃላፊ ኮሎኔል አበበ ገረሱ በበኩላቸው ይህ ውሸት ነው ሲሉ ምላሻቸውን ሰጥተዋል። እንደ ነዋሪዎች ከሆነ የኦሮሚያ ልዩ ፖሊስ አባላት ትናንትና አርብ ሚያዝያ 21 ቀን 2014 ዓ.ም በነዋሪዎች ላይ ግድያ የፈጸሙት ከአንድ ቀን በፊት ታጣቂዎች የኦሮሚያ ልዩ ኃይል አባላትን ከገደሉ በኋላ ነው። ቢቢሲ ያነጋገራቸው ሁለት የአካባቢው ነዋሪዎች ትናንትና አርብ የተገደሉ ሰዎች ቁጥር ቢያንስ 21 ይሆናሉ ሲሉ፣ ሌላኛው ነዋሪ ደግሞ የሟቾች ቁጥር ወደ 40 ይጠጋል ማለታቸው ተሰምቷል። በአካባቢው በስፋት የሚንቀሳቀሰውና ከመንግስት ኃይሎች ጋር ጦርነት ውስጥ የሚገኘው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ትናንትና በመንግስት ኃይሎች የተገደሉ ሰዎችን ቁጥር 46 መሆኑን ጠቅሶ ከተገደሉት መካከል የ15 ሰዎችን ስም ዝርዝርም አውጥቷል። የኦሮሞ ነጻነት ግንባር ኦነግ በበኩሉ በዛሬው ዕለት ባወጣው መግለጫ በአዳ በርጋ ወረዳ የመንግስት የጸጥታ ኃይሎች 15 ንጹሃን ዜጎችን ገድሏል ብሏል። ከተገደሉት ንጹሃን ዜጎች መካከል የ70 ዓመት አዛውንት እንደሚገኙበት መግለጫው ጠቁሞ የታጠቁ ኃይሎች ገንዘብ፣ ጌጣጌጥና ሌሎች ቁሳቁሶችንም እየዘረፉ እንዲሁም የሰዎችን መኖሪያም እያቃጠሉ ነበረም ብለዋል። የአካባቢው ነዋሪዎች በአሁኑ ወቅት ሕይወታቸውን ለማዳን ወደ ጫካ እየሸሹ እንደሆነም የኦነግ መግለጫ ያመላክታል። ከሰሞኑ መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ በሁለቱ አካላት መካከል የሚደረገው ውጊያ ተጠናክሮ ቀጥሏል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና የፌዴራል መንግስት አሸባሪ ሲል የፈረጀው ሸኔ ቡድኑን ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን የክልሉ መንግስት ከጥቂት ሳምንታት በፊት አስታውቆ ነበር። ይህንን ተከትሎ ባለፉት ሳምንታት በተለይም በምዕራብ ሸዋ ዞን የፌዴራል መንግስት በሰው አልባ አውሮፕላን ድሮን የታገዘ ጥቃት ሲያካሄድ መቆየቱም ተዘግቧል። ክልሉ ከቀናት በኋላ ሸኔን የማጽዳት ዘመቻውን ተጠናክሮ መቀጠሉንና ይህ ወታደራዊ ዘመቻ የተፈለገለትን ኢላማ እያሳካ እንደሆነ በመግለጫ አውጥቶ ነበር። ይሁን እንጂ የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ ወታደሮቻችን እየተዋጉ ነው፣ ድልም እየቀናቸው ነው ሲሉ መግለጻቸው ይታወሳል። እውነታው መንግስት ጋ ነው ወይስ ሸኔ ጋ? ሌላው ጥያቄ ነው። ወደ ሌላኛው ዜናችን አለፍን። ጠቅላይ ሚኒስትር አብይ አህመድ የኢድ አል ፈጥርን በዓል ምክንያት በማድረግ በወልዲያ የሚገኙትን የአገር መከላከያ ሰራዊት እዞች ጎብኝተዋል። መጪውን የኢድ አል ፈጥር በዓል ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ ከአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ጋር እንዲሁ የክልሉ ከፍተኛ የመንግስትና የአገር መከላከያ ሰራዊት አመራሮች በተገኙበት በሰሜን ወሎ ዞን ወልዲያ ከተማ የሚገኙትን የአገር መከላከያ ሰራዊት የደቡብ ምስራቅና ስድስተኛና ስምንተኛ እዞችን ጎብኝቷል። ጠቅላይ ሚኒስትር አብይ አህመድ በጉብኝታቸው ለመኮንኖቹ ባደረጉት ንግግር ዝግጅታቸውን አጠናክረው በመቀጠል የማሸነፍ ዕድላቸውን እንዲያሰፉ፣ ድል አድራጊ ስብዕናን እንዲገነቡ፣ ለስጋት ተጋላጭነትን እንዲቀንሱ አበረታቷል። ኃላፊነት የሚሰማው ትውልድ ማፍራትና የበለጸገች ኢትዮጵያን ለማስረከብ መንገዱን መጥረግ አስፈላጊ መሆኑንም ገልጸዋል። አሜሪካ ስለ ኢትዮጵያ ያስተላለፈችውን መልእክት ደግሞ እንንገራችሁ። አሜሪካ በኢትዮጵያ ሁለንተናዊ ሰላም እንዲመጣ ቁርጠኛ መሆኗን ገልጻለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቢሮአቸው በኩል በኢትዮጵያ ግጭቶችን ለማስቆም እየተካሄዱ የሚገኙ ተግባራዊ ስራዎችን በተመለከተ መግለጫ ሰጥቷል። አሸባሪው ህወሓት በፈጠረው ጦርነት በወረራ በያዛቸው አካባቢዎችም በተለያዩ ግጭቶች የተነሳ ብዙሃን ለችግር መጋለጣቸውን ያስታወሰው መግለጫቸው ይህንን ችግር ለመቅረፍ በፌዴራል መንግስትና በክልሎች የተወሰደውን እርምጃ አድንቀዋል። በተለይም በትግራይና አፋር ክልሎች በችግር ውስጥ ለሚገኙ ዜጎች የሰብአዊ ድጋፍ እንዲደርሳቸው ለማስቻል የተከናወኑ ተግባራትን ያደነቁት ብሊንከን ፕሬዚዳንት ጆ ባይደን ያልተቋረጠ አስቸኳይ የሰብአዊ ድጋፍ በግጭት ለተጎዱ ወገኖች እንደሚያስፈልግ መግለጻቸውንም ተናግሯል። በሌላ በኩል በኢትዮጵያ ሁሉን አቀፍ ሰላም እንዲመጣ በጠቅላይ ሚኒስትር አብይ አህመድ የተወሰዱ እርምጃዎችን ያደነቀው መግለጫው በትግራይ ክልል ነገሮች ወደ ነበሩበት ለመመለስ ጥረቶች እንዲጠናከሩም ጠይቋል። አንድነቷን፣ ሉዓላዊነቷንና እድገቷ የተጠበቀ ኢትዮጵያን በመገንባት ሂደት ለሚከናወን ተግባር አሜሪካ ድጋፏን ለማድረግ ቁርጠኛ መሆኗን መግለጫቸው አመላክቷል። ብራዚል ደርሰናል። በብራዚል የተገነባው ትልቁ የክርስቶስ ሐውልት መነጋገሪያ ሆኗል። የሐውልቱ ቁመት 48 ሜትር ሲሆን በሪዮ ዴ ጄኔሮ የሚገኝ ዝነኛው የክርስቶስ ሐውልትን በ5 ሜትር የሚበልጥ ነው ተብሏል። በብራዚል ደቡባዊ ክፍል ኢንካንታዶ ኮረብታማ ስፍራ የተገነባው አዲሱ ሐውልት ጠባቂው ክርስቶስ የተሰኘ ስያሜም ተሰጥቶታል። ብራዚል ከዚህ በፊት የነበራት የዓለም ትልቁ የክርስቶስ ሐውልት ቁመቱ 43 ሜትር ነበረ። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን፣ ሰላሙን ያብዛላችሁ።